በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ነሐሴ 20 ላይ ነው የምንገኘው። እንደተለመደው በዚህ ዕለት በዓመታዊ በዓላት ታስበው የሚውሉ ቅዱሳንን የእመቤታችንን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ተአምራት እንሰማለን። የቅዱሳኑን ገድል በዚህ ዕለት በበዓላቸው ታስበው የሚውሉትን እናያለን። በዚህ ዕለት እንግዲህ ነሐሴ 20 ቀን ታላላቅ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። የመጀመሪያው እንግዲህ በእግዚአብሔር ፈቃድና በእግዚአብሔር ትእዛዝ ለ372 ዓመታት ያህል በሞት ካንቀላፉ በኋላ ከሞት ተነስተው ትንሣኤ ሙታንን የሰበኩ ሰባቱ ቅዱሳን በዓለ ዕረፍታቸው ነው። እንግዲህ ከሞቱ ከ372 ዓመት በኋላ ተነስተው ነው ትንሣኤ ሙታን የለም እያሉ ያስተምሩ ለነበሩ ሰዎች እነዚህ ሰዎች ናቸው እንግዲህ ሄደው ትንሣኤ ሙታንን የሰበኩላቸውና ታሪካቸውን በኋላ ላይ በዝርዝር እናየዋለን። ሌላው በታላቁ አባት አቡነ ሰላማ መተርጉምም እረፍታቸው ነው። ስለሳቸውም በኋላ ላይ የምነግራችሁ ይኖራል። ብዙ መጽሐፍትን በሀገራችን የተረጎሙልን ታላቅ አባት ናቸው። ስንክሳሩ ያው ዛሬ እረፍታቸው መሆናቸውን ነው የሚጠቅሳቸው። ከነዚህ ትውልዳቸው እንግዲህ በላዕላይ ግብጽ ነው የተወለዱት። ግብረ ሕማማትን፣ መጽሐፈ ሐዊን፣ ሌሎቹንም በርካታ የቤተ ክርስቲያን መጽሐፍትን እነ ስንክሳርን፣ ግብረ ሕማማትን፣ እነ ላሃ ማርያም፣ መጽሐፈ መነኮሳትን፣ መጽሐፈ ግንዘትን፣ እነ ድርሳነ ያዕቆብ ዘስሩግ እና ሌሎቹንም በርካታ መጽሐፍትን ለ30 ዓመት ያህል 81ዱን መጽሐፍት ጨምሮ በሀገራችን እንግዲህ ለ30 ዓመት ያህል መጽሐፍትን በመተርጎም ብዙ ለቤተ ክርስቲያናችን ውለታ የዋሉላት ታላቅ አባት ናቸው። ስንክሳሩ እረፍታቸው መሆናቸውን ብቻ ነው የሚገልጸው። ሰላማ መተርጉም ይላቸዋል ራሱ መጽሐፍና በጣም በርካታ መጽሐፍትን ከአረብኛ ወደ ግዕዝ ቋንቋ ነው የተረጎሙት። እንግዲህ ሌሎችንም በርካታ መጽሐፍትን ተርጉመዋል። በዚህ ምክንያት ነው ሰላማ መተርጉም የተባሉት። እንግዲህ ከ1340 እስከ 1380 ድረስ በሀገራችን ለ40 ዓመት ያህል ነው የቆዩት። በትውልድ እንደነገርኳችሁ ግብፃዊ ሲሆኑ ለሀገራችን ለቤተ ክርስቲያንና ለሀገራችን እጅግ ብዙ ውለታ ነው የዋሉት። ወደ ኢትዮጵያ ሲመጡ እንግዲህ ጳጳስ ሆነው ነው የመጡት። ነገር ግን እንደ ጳጳስ ሆነው ሳይሆን እንደ አንድ መነኩሴ ሆነው በተጋድሎ እየኖሩ በተለያዩ ቦታዎች ተዟዙረው ስብከተ ወንጌልን እያስፋፉ፣ እያጠመቁ፣ እያስተማሩ፣ መጽሐፍትን እየተረጎሙ ያው የምንኩስናን ስራ ነው፣ የባህታውያንን ስራ ነው ሰርተው ያለፉት። በእውነት በረከታቸው ይደርብን። ግዕዝ ቋንቋን ተምረው እንግዲህ ያንን ከዚህ በኋላ የራሳቸውን በግብጽ ቋንቋ የተጻፉ መጽሐፍትን ነው ወደ ግዕዝ ቋንቋ የጻፏቸው በወቅቱ። ይህም እንግዲህ ለሀገራችን ምን ያህል ትልቅ ቦታ እንዳላቸው ነው የሚያሳየው። ቋንቋ የእኛን ቋንቋ አጥንተው በእኛ ቋንቋ መጽሐፍትን ጽፈው መስጠት ይሄ በእውነት እጅግ ድንቅ ነውና ከዚህ በኋላ የኢትዮጵያንም ቅዱሳን ሰብስበው መጽሐፍትን እንዲተረጉሙ አድርገዋቸዋል። 81ዱ መጽሐፍት በእንደዚህ መንገድ ነው ያጻፏቸው። እንግዲህ ስራው በእርግጥ ይሄ መተርጎሙ ስራ አድካሚ ቢሆንም እሳቸው ግን ያው በጸጋ እግዚአብሔር እየታገዙ ቀደም ብዬ እንዳልኳችሁ እነ መጽሐፈ ሐዊን፣ እነ ግብረ ሕማማትን፣ ሌሎቹንም በጣም ትልልቅ መጽሐፍትን ተርጉመውልናል። በስብከተ ወንጌል በገዳማዊ ሕይወታቸውም ቅዱሳን ጭምር የሚያደንቋቸው ታላቅ አባት የነበሩ ናቸው። በተጨማሪም በየቦታው እየዞሩ እያጠምቁ ወንጌልን ያስተምሩ፣ ድውያንን ይፈውሱ ነበረ። እንግዲህ የተጣሉትን መሳፍንቱ ነገስታቱ ሁሉ ሲጣሉ እርስ በርሳቸው በወቅቱ ያስታርቁ፣ በመካከላቸው ሰላም እንዲወርድ ያደርጉ ነበር። ስለዚህ በዘመናቸው አንጻራዊ ሰላም ነበር በሀገራችን። ምክንያቱም ሕዝቡም ያከብራቸዋል፣ ይወዳቸዋል እና እሳቸውም እየሄዱ እያስታረቁ የተጣላም ሰው እንኳን ነገስታትም መኳንንትም ቢጣሉ በእሳቸው አማካኝነት እርቅ ይወርድ ነበረ ይላል ታሪካቸው። በመሰረቱ ያው ዛሬ እኮ እውነተኛ የሀገር ሽማግሌና የሃይማኖት አባት ቢኖር ኖሮ ሀገራችን እንዲህ አይነቱ ችግር ላይ አትገባም ነበርና።
እነዛን የጋሞ አባቶች መቼም ሁሌም እናስባቸዋለን አይደል? እንደ ባህላቸው መሰረት የእርጥብ ሳር ብቻ ይዘው በመውጣት ለጥፋት የሄዱ ወጣቶችን ከጥፋት እንደታደጉ እና እንደ አይነቱ እንትን በሀገር አቀፍ ደረጃ develop አድርገነው ቢሆን ኖሮ በእውነት እንደው ይሄ ዘመናዊ ፍርድ ቤት ምናምን እየተባለ ማንም እንደፈለገ እያዘዘ የፈለገውን እያሰረ የፈለገውን እንትን የሚል የሚያዝበት ነው የሀገራችን የፍትህ ስርዓት። ምን ይህንን አፍርሶ ልቅ እንደው እንዲህ አይነቶቹን የጋሞ አባቶችን አይነት ስርዓት በሀገራችን ማስፈኑ እኔ ለሀገር በቀል እውቀት እና ለሀገራችን ባህል፣ እምነት፣ ማንነት ትልቅ ቦታ ብንሰጥ የት በደረስን። አሁን የዛሬ ያለንበት ውጥንቅጥ ከውጭ የመጣ አስተሳሰብ፣ ከውጭ የመጣ ሴራ ጭምር ነው እና በእውነት በአባ ሰላማ ዘመን እጅግ አስታራቂ ስለነበሩ መኳንንትም ነገስታትም ቢጣሉ በእሳቸው አማካኝነት ይታረቁ ነበር ይላል። እና እኔ እንደው የጋሞ አባቶች ምን አለ እነሱን አምጥቶ ወደ ፌዴራሉ ሁሉም በእነሱ ስር እንዲተዳደር ቢደረግ ብዬ ነው ያሰብኩት በወቅቱ በእውነት። እና እጅግ የሚያኮራ ባህል፣ ማንነት፣ ታሪክ ያለን ሰዎች ዛሬ እንዲሁ ሆነን ማየቱ እጅግ ያሳዝናል በእውነት። እና እንዲህ የሚያስታርቅና የሚፈራም አባት በእርግጥ ቀደም ተብሎ ቤተ ክርስቲያን ላይ እውነተኞቹ ቦታ እንዳይኖራቸው በየገዳሙ በየቦታው እንዳልባሌ ተጥለው ነው ያሉት እውነተኞቹና ሊቃውንቱ። አፈጮሌው ነው ወደ ሚዲያ የሚመጣው የሚታወቀው፣ ወደ አስተዳደሩ፣ ወደ ቤተ ክህነቱ፣ ወደ ሌላው ሌላው ወደሚታየው ቦታ ላይ ያለው በሙሉ ካድሬው ፖለቲካው ነው። ላለፉት 30 ዓመታት ይሄ ስራ ስለተሰራ አሁን እነዛን እውነተኛ አባቶች የሚፈሩ በህዝቡ ዘንድ የሚከበሩ አባቶች ህዝቡ እንዳያውቃቸው ሆኗል። አሁን ወጥቶ ቢናገርስ ማን ሰሚ ያገኛል? በዚህ ሰዓት አንዴ ተበላሽቷል ነገሩና በእውነት አምላክ የእነ አቡነ ሰላማ አምላክ እንደው ሀገራችንን ሰላም ያደርግልን። እና እኚህ አባ ሰላማ መተርጉም በወቅቱ በሳቸው ዘመን የሚጣሉ መኳንንትና ነገስታትም አልነበሩም። ምክንያቱም እየሄዱ ያስታርቁ ነበር። የሚፈሩ የሚከበሩም አባት ስለነበሩ እንደ ዛሬዋ ባለችው ዕለት ነው ያረፉት። በረከታቸው ይደርብን። ሰላማ ሁለተኛም ተብለው ይጠራሉ። ለ40 ዓመታት ነው እንግዲህ ወደ ሀገራችን የመጡት። ከ1380 እስከ ከ1340 እስከ 1380 ነው ወደዚያ ወደኛ ሀገር የመጡት። እንግዲህ መጽሐፍ ሲጠራቸው ሰላማ መተርጉም ይላቸዋል። መጽሐፍትን የተረጎሙ ማለት ነው። ሰላማ ብርሃነ አዜብ ይላቸዋል። የኢትዮጵያ ብርሃን ማለት ነው። ሰላማ መጋቢ ሃይማኖት ወይንም ሃይማኖትን የሚያስተምሩ ማለት ነው። እና እኚህ አባት ዛሬ በዓለ ዕረፍታቸው ነው። በረከታቸው ይደርብን። ታሪካቸውን ስንክሳሩ በመጠኑ ነው የሚያወሳው። ሌላው የሰባቱ ቅዱሳን ታሪክ እናንሳውና እኚህ ሰባቱ ቅዱሳን ዛሬ በረፍታቸው ታስበው ይውላሉ። እነዚህም ለ372 ዓመት በሞት ካንቀላፉ በኋላ ከሞት ተነስተው ትንሣኤ ሙታንን የሰበኩ እጅግ አስገራሚ ታሪክ ያላቸው ቅዱሳን ናቸው። እነዚህ ሰባት ቅዱሳን ከኤፌሶን ሀገር ነው የተገኙት። የንጉስ ዳኪዎስ የመዛግብቱ የበላይ ጠባቂዎች ነበሩ። እንግዲህ ንጉሱ አምልኮተ ጣዖትን ባወጀ ጊዜ ከከንቱ አምልኮ ጋር አልተባበርም ብለው ስለነበረ ተይዘው በንጉሱ ዘንድ ይወነጀላሉ። እነዚህም በኋላ ተይዘው ይታሰራሉ። ንጉሱም ወደ ሌላ ቦታ ሲሄድ ምናልባት እስክመለስ ድረስ ሀሳባቸውን ይቀይሩ ይሆናል ብሎ በማሰብ፣ ምክንያቱም የመዛግብቱ የንጉስ ዳኪዎስ የመዛግብቱ የበላይ ጠባቂዎች ስለነበሩ ለአምልኮተ ጣዖቱ አሁን እሺ ባይሉትም ወደ እስር ቤት ካስገባቸው በኋላ ከሄደበት እስክመለስ ድረስ ሀሳባቸውን ሊቀይሩ ይችላሉ ብሎ፣ ምክንያቱም ሹመኞቹ ናቸው፣ ሀሳባቸውን ከቀየሩ ብሎ በእስር ቤት አስሯቸው ከዛ በኋላ ይሄዳል። ስመለስ ድረስ ሀሳባቸውን ሊቀይሩ ይችላል ብሎ ከእስራታቸው ፈቷቸው ሄደ። እነርሱ ግን የንጉሥ አገልጋይ መሆናቸውን ትተው ወደ አንድ ተራራ ላይ ወጥተው እንግዲህ በዚያ በዋሻ ውስጥ ይቀመጣሉ። ንጉሱም ከሄደበት መመለሱን ሲሰሙ የዋሻውን በር ዘግተው ተቀመጡ ይላል እና ከጭፍሮቹ ወገን የሆነ ከንጉሱ ጭፍሮች ወገን የሆነ አንድ ወዳጃቸው ስለነበረ ከገበያ ስንቅ ሊገዙ በየተራ እየወጡ ሲመለሱ ያያቸው ነበርና ከዕለታት በአንደኛይቱ ቀን ሲጠፉበት ወደ እርሱ ወደ ዋሻቸው ይሄዳል። በሩንም ተዘግቶ ያገኘዋል። በረሃብ የሞቱ መስሎት ታላቅ ሰሌዳ አምጥቶ ገድላቸውን ላይ ጽፎ በቀዳዳው ወደ ዋሻው ውስጥ ያስገባዋል። እነዚህም ቅዱሳን በእግዚአብሔር ፈቃድና ትእዛዝ ያው አርፈው በዛው ለ372 ዓመት ያህል ያንቀላፋሉ፣ ወይንም በሞት እዛው ተቀብረው ነው የኖሩት። ከዚህ በኋላ ዳኪዎስ ሞቶ ቴዎዶሲዎስ የሚባለው ነግሶ ብዙ ነገስታት ተቀያይረዋል። ከዛ በኋላ ከዳኪዎስ ሞት በኋላ እስከ ቴዎዶሲዎስ ድረስ ብዙ ነገስታት ተቀያየሩ። እንግዲህ ለ372 ዓመት ምን ያህል ነገስታት ሊነግሱ እንደሚችሉ ማሰቡም ቀላል ነው እና በንጉስ ቴዎዶሲዎስ ዘመን ትንሣኤ ሙታን የለም የሚሉ መናፍቃን ተነስተው በሀገሪቱ ብዙዎች ምእመናንን ያውኳቸዋል። በዚህ ወቅት እንግዲህ ትንሣኤ ሙታን መኖሩን ግልጽ ያደርግ ዘንድ ቸሩ አምላካችን እነዚህን ሰባት ደቂቅ በሞት ካረፉ ከ372 ዓመት በኋላ ከሞት ያስነሳቸዋል። ከዛ በኋላ ከእነርሱም አንዱ ምግባቸውን ይገዛ ዘንድ የንጉስ ዳኪዎስንም ዜና ይሰማ ዘንድ፣ በወቅቱ እነሱ ባረፉበት ዘመን ንጉስ ዳኪዎስ ነው የነበረው። ከዛ በኋላ ምግባቸውንም ይገዛ ዘንድ በወቅቱ የነበረውን ሳንቲም ይዞ፣ የንጉሱ አርማ ያለበትን የብር ሳንቲም ይዞ ወደ ገበያ ይወጣል። በከተማዋ በር ላይም የመስቀሎችን ምልክት ያያል። በቅጥሮቿም ውስጥ የጌታችን ስሙ ሲጠራ ይሰማል። እንግዲህ ይችን ሀገርውን ኤፌሶን ናትን ብሎ ይጠይቃል። ምክንያቱም እነሱ ባረፉበት ወቅት በአምልኮተ ጣዖት በአዋጅ የታወጀባት ከተማ ናትና አሁን ክርስትና ተስፋፍቶባት የመስቀል ምልክት በከተማዋ መግቢያ በር ላይ ተሰቅሎ ሁሉ ያያል እና ሲጠይቅ ይቺ ኤፌሶን ናት ወይ ሲል አዎ ኤፌሶን ናት ይሉታል። የያዘውንም የዳኪዎስ ስም የተቀረጸበትን ሳንቲም ለባለሱቁ ሲሰጠው ወይም ሲያሳየው ሰዎች ተሰብስበው እንግዲህ በአንተ ዘንድ የተሸሸገ መዝገብ አለ ብለው ይመረምሩታል። በዚህም ወደ ኤጲስቆጶሱ ወደ አባ ቴዎድሮስና ወደ ንጉሱ ቴዎዶሲዎስ ዘንድ ይወስዱታል። ምክንያቱም በድሮ ዘመን የያዘው ሳንቲም እንግዲህ ከ372 ዓመት በፊት የነበረ ሳንቲም ነው እና ይሄ ደግሞ እንደ ቅርስም ይፈለጋል እና ነው ለንጉሱና ለጳጳሱ የሰጡት። ከዛ በኋላ ንጉሱና ኤጲስቆጶሱም ይመረምሩታል። ከወዴት እንደመጣ ሲነግሩት ያም ሰው የንጉስ ዳኪዎስ ባለሟልነትን ትተው በዋሻ ውስጥ ተኝተው የኖሩ መሆናቸውን ሲነቁም የሚመገቡትን ፍለጋ እንደመጣ ይነግራቸዋል። ንጉሱና ኤጲስቆጶሱም ሕዝቡን አስከትለው አብረዋቸው ወደ ዋሻው ሄደው ወደ ዋሻው እንደደረሱ ሌሎች ስድስቱንም ቅዱሳን ተቀምጠው ያገኟቸዋል። ታሪካቸው የተጻፈበትንም ትልቅ ሰሌዳ በዛው ያገኛሉ። ዘመኑም 372 ዓመት እንደሆነ ከዛ ላይ ተረድተው እና አውቀው እጅግ አድንቀው እግዚአብሔርን አመስግነዋል። ንጉሱና ኤጲስቆጶሱም እንግዲህ ከህዝቡ ጋር እግዚአብሔርን ካመሰገኑ በኋላ ትንሣኤ ሙታን የሚሉት በወቅቱ የነበሩ ተነስተው የነበሩ መናፍቃንም ይህንን ድንቅ ተአምር አይተው በእርግጥ የትንሣኤ ሙታን መኖሩን በግልጽ እናምናለን ብለው ወደ እምነት መጥተዋል፣ አምነዋል፣ ንስሐ ገብተዋል። እነዚህም ሰባት ቅዱሳን በጠየቋቸው ጊዜ ከእነርሱ የሆነውን ሁሉ ለሁሉም ታሪካቸውን ተናግረዋል። ከዚህ በኋላ ተመልሰው በዚያው ተኙ፣ ነፍሳቸውንም በእግዚአብሔር እጅ ሰጡ። ንጉሱም የወርቅ ሳጥን አሰርቶላቸው ስጋቸውን በዚያ ኖረው ከስጋቸውን ብዙ ድንቅ ድንቅ ተአምራት ተገልጸው ታይተዋል። እንግዲህ እነዚህ የከበሩ ቅዱሳን ስማቸው መክሲማኖስ፣ ታሙኪሮስ፣ መርዳዲሞስ፣ ዮሐንስ፣ ቆስጠንጢኖስ፣ ዲዮናስዮና አዝሚና የተባሉ ቅዱሳን ናቸው። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ሌላው እንግዲህ የምናያቸው ቅዱሳን ወደ ስንክሳሩንና የእመቤታችንን የጌታችንን ተአምር እንስማና ወደ ሀገራችን እንመለሳለን። የሶስት ቅዱሳንን ታሪክ እነግራችኋለሁ። ሌላው በዓመታዊ በዓላቸው ታስበው የሚውሉ አንድ ታላቅ አባት አሉ። እኚህ አባት አቡነ ክፍለ ማርያም ዘዲባጋ ይሰኛሉ። የተለየ ታሪክ አላቸው። እኚህ አባት የካቲት 20 ቀን የተሰወሩበት ዕለት ነው። እንደ ሄኖክና እንደ ኤልያስ በሞት ፋንታ ተሰውረዋል እንጂ ሞትን አልቀመሱም። ወደፊት እንግዲህ በሐሳዊ ክርስቶስ ዘመን መጥተው በሰማዕትነት የሚያርፉ ናቸው ማለት ነው። አሁን ላይ እስከዛው ግን በሞት ፋንታ እንደነ ሄኖክና ኤልያስ የተሰወሩ ታላቅ አባት ናቸው። ስማቸው አቡነ ክፍለ ማርያም ይባላሉ። እኚህ አባት ዘረኝነትን ከሀገራችን ለማጥፋት ብዙ የደከሙ ታላቅ አባት ናቸው። ታሪካቸውም ከዚሁ ከዘረኝነት ጋር ይገናኛል። በኋላ ላይ በሰፊው የምናየው ነው የሚሆነው። ከእሳቸው ጋር አያይዘን የቦረና ተወላጁ አቡነ ዳንኤል አሉ። እንዲሁ እሳቸውም ከዘረኝነት ጋር በተገናኘ እናትና አባታቸውን ወይም ወላጆቻቸውን ወይም የትውልድ ቦታቸውን ሲጠየቁ በፍጹም በሕይወት ዘመናቸው ተናግረው አያውቁም ነበር ይላል አቡነ ዳንኤል። እናቴ አክሱም ናት፣ አባቴ ልጇ ነው ብለው ነበር የሚመልሱት። እና ሌላኛው አቡነ ገብረ ማርያም የሚባሉ የዘልሆኝ ገዳሙ አቡነ ገብረ ማርያም እንዲሁም አቡነ ክፍለ ማርያም የሚባሉ ታላላቅ ቅዱሳን እንግዲህ ከዚህ ከዘረኝነት ጋር በተገናኘ ታሪካቸውን ላወሳ ወድጃለሁ። ምክንያቱም ይሄኛው አቡነ ክፍለ ማርያም ዛሬ ልደታቸውን የተሰወሩበት ዕለት ነው። ዘረኝነትን ከሀገራችን ለማጥፋት ብዙ የታገሉ አባት ናቸውና ታሪካቸውን ንባባቱን ካነበብኩ በኋላ ልመለስበት ይመስለኛል። ነው ወይስ አሁኑ አቅርቤ ወደ ንባባቱ ልግባ? እንዴት ይሻላል? እሺ፣ ከንባባቱ በኋላ ልመለስ። እሺ፣ በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ከእመቤታችን ተአምር ነው የምጀምረው። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሚን። ልመናዋ ክብሯ ለዘላለሙ በእውነት ለሁላችን ይደረግልንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከሰው ወገን ከአባታችን ከአዳምና ከእናታችን ከሔዋን ጀምሮ ያልበደለ ወይንም ኃጢአት ያልሰራ አይኖርም። ሐዋርያት ከኦሪት ቃል ጠቅሰው በስርዓታቸው መጽሐፍና በሲኖዶሳቸው እንደጻፉት ሰው በሐሳቡ ወይንም የዚህን ዓለም ገንዘብ በመውደድ የማይበድል አይገኝም። ይህንን ዓለም መውደድ እንደ ዝሙት ይቆጠራል ብለዋልና። አሁንም ከአመፃ ከቅሚያ ራቁ። ለወገኖቻችሁ አሳንሳችሁ ለእናንተ ግን ከፍተኛውን ለመውሰድ ከማሰብ ራቁ እያለን እንመክራችኋለን። የባልንጀራህን ሚስት አትመኝ፣ እርሻውም አገልጋዩም ላሙም አህያውም ይህንን የመሳሰለው ሁሉ የወንድምህ ገንዘብ ለአንተ ሊሆን አይገባም ተብሎ ተጽፏልና። ጌታችን በወንጌል ከእናንተ በፊት ለነበሩት አትሴስኑ፣ አንዱ ከሌላው ሚስት አይሂድ ያላቸውን እነሆ ሰምታችኋል። እኔ ግን ሴትን ባይኑ አይቶ የተመኛት ፈጽሞ አመነዘረባት ብሎ እንደተነገረ እነሆ በልቡ የኃጢአትን ስራ ያሰበ ሁሉ በግልጽ ኃጢአት እንደሰራ ይቆጠራል። ማርያም ግን በዚህ ዓለም ካለ ስጋዊ ፈቃድ ሁሉ በውስጥ በአፍአ ማለት በነፍሷም በስጋዋም ድንግል ናት። የመሳሳት አስተሳሰብ በአእምሮዋ ውስጥ አልተቀረጸም። በዚህ ዓለም የኃጢአት መሰረት የሚሆን ስጋዊ ፈቃድ ሁሉ ወደ እርሷ አልቀረበም። በአእምሮዋ ውስጥ ሰርጎ እንዳይገባ ወይንም እንዳይቀረጽ መንፈስ ቅዱስ ጠብቋታልና። ነቢዩ ሰለሞን በምስጋናው በማህሌ ምስጋናው ስለ እርሷ የታጠረች ተክል ቦታ የተቆለፈች የምንጭ ውሃ ነች ሲል ተናግሯልና በእውነትም የታተመች ነች። በመጽነሷም ሆነ በመውለዷ ጊዜ የድንጋሌ ስጋዋ በር የተለወጠበት ጊዜ የለም። የድንጋሌ ሕሊናዋን በር የተከፈተበት ጊዜ የለም። ከወለደችም በኋላ በድንጋሌ ስጋ በድንጋሌ ነፍስ የጸናች ለመሆኗ በማያቋርጥ ምስጋናው በሰው አንደበትና በመላእክት ዘንድ ድንግልናዋ ሲመሰገን ይኖራል። በዚህ ዓለም በወዲያኛውም ዓለም ቢሆን ለድንግል እመቤታችን የተሰጣት ድንግልና ለመላእክትስ እንኳን አልተሰጣቸውም። መላእክትስ ድንግልና ከተሰጣቸው በኋላ ስለበደሉ ድቀት አግኝቷቸዋል። ማርያምስ በሁለት ፊት ማለት በድንጋሌ ስጋ በድንጋሌ ነፍስ የጸናች ናትና፣ በሁለት ፊት ማለት በቀን የሚያበራ ፀሐይን ተጎናጽፋ በሌሊት የሰለጠነ ጨረቃን ተጫምታ በራሷም ላይ ከዋክብትን ተቀዳጅታ እንደተገለጸች እንደዚሁ ሁሉ ያለመለወጥ በሁለት ፊት ማለት በድንጋሌ ስጋ በድንጋሌ ነፍስ ጸንታ ተገኘች። እርሷ ከርስሐተ ኃጢአትና ከመጠራጠርም ሁሉ ንጽሕት ናትና እኛንም በጸሎቷ በአማላጅነቷ ከኃጢአታችን ከበደላችን ታንጻን። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ከዕለታት በአንደኛው ቀን ጌታ ኢየሱስ ክርስቶስ ከልጆች ጋር በሰገነት ላይ ሲጫወት ከልጆቹ መካከል አንዱ ወድቆ ሞተ። ሌሎቹ ልጆቹም የልጁን መውደቅ በተመለከቱ ጊዜ ፈርተው ሲሸሹ፣ ጌታ ኢየሱስ ክርስቶስ ግን በዚያ ብቻውን ቀረ። የሞተው ልጅ ዘመዶችም መጥተው ጌታ ኢየሱስ ክርስቶስን ይህንን ልጅ አንተ ገድለኸዋል አሉት። እርሱ ግን እኔ አልተጣላሁትም አላቸው። ሰዎቹም ጌታ ኢየሱስ ብዙ በዘበዘቡት ጊዜ ወይንም ምርመራ ባበዙበት ጊዜ ወደ ሞተው ልጅ አስክሬን ቀርቦ የልጁ ስም ዜኑ ይባል ነበረና በታላቅ ቃል ዜኑ ዜኑ ብሎ ተጣርቶ ተናገር፣ በውኑ እኔ ከገደል ጥዬሃለሁን? አለው። ልጁም አይደለም ጌታዬ፣ አንተ ከገደል አልጣልከኝም ብሎ መሰከረ። ዘመዶቹም ፈጽመው በድንጋጤ ተዋጡ፣ እጅግም አደነቁ። እርሱ ብቻውን ታላቅ ተአምራትን ያደረገ ከልዑላን ይልቅ ልዑል ነው በማለት እግዚአብሔርን አመሰገኑት። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 20 ቀን በዚህች ዕለት መጽሐፍትን የተረጎመ አባ ሰላማ አረፈ። የቅድስት ሄዛዊም መታሰቢያዋ ነው። በረከታቸው ከእኛ ጋር ትኖር ለዘላለሙ አሚን። በዚህችም ቀን በከሃዲው ንጉሥ ዳኪዎስ ዘመን የነበሩ ከኤፌሶን ሀገር ሰባቱ ደቂቅ አረፉ። እነዚህም ሰባቱ ደቂቅ ከንጉሥ ዳኪዎስ ጭፍሮች ውስጥ በመዛግብቱ ላይ የሾማቸው ነበሩ። አምልኮተ ጣዖትንም ባወጀ ጊዜ ጣዖትን በማምለክ ስራ አልተሳተፉም። እኒህም ቅዱሳን በንጉሥ ዘንድ ወነጀሏቸው፣ ይዞም አሰሯቸው። ከዚህም በኋላ ወደ ሌላ ቦታ ለመሄድ በፈለገ ጊዜ እስከሚመለስ ድረስ ፈቶ ለቀቃቸውና ምናልባት ከምክራቸው ቢመለሱ ብሎ በልቡ አስቦ ከዚህ በኋላ እነዚህ ቅዱሳን ለረከሱ ጣዖታት እንዳይሰግዱ የጭፍራነት ስራቸውን ትተው በተራራ ውስጥ ወዳለ ዋሻ ሄደው በዚያ ተሰወሩ። የዋሻውንም አፍ ዘጉ። ከእርሳቸውም ጋር በንጉሥ ዳኪዎስ ስም የተቀረጸ ብር ነበረ። ከእርሳቸውም አንዱ አንዱ በየራሳቸው ወጥቶ ምግባቸውን ገዝቶ ወደ የሳቸው ይመለስ ነበር። ዳኪዎስም ከሄደበት እንደተመለሰ በሰሙ ጊዜ የዋሻውን ደጃፍ ዘግተው ተኙ። የእነዚህም ቦታቸውን የሚያውቅ አማኒ የሆኑ ከጭፍሮቹ ውስጥ አንድ ሰው ነበር። ወደ ከተማ ሲወጡ ያገኛቸው ዘንድ ጠበቃቸው። ባልመጡም ጊዜ ተነስቶ ወደ ዋሻቸው ሄደ። ዋሻዋንም ከውስጥ እንደ ዘጓት ሆና አገኛት። እነርሱም በረሃብ የሞቱ መስለው ታላቅም የድንጋይ ሰሌዳ አምጥቶ ከእሳቸው የሆነውን ገድላቸውን ጽፎ በቀዳዳ ውስጥ ወደ ዋሻው ውስጥ አስገባው። እነዚህም ቅዱሳን በእግዚአብሔር ትእዛዝ 372 ዘመናትን አንቀላፉ። ዳኪዎስም ሞቶ እስከ ቴዎዶሲዎስ ብዙ ነገስታት ነገሱ። በዚህም ምእመናን ንጉሥ ቴዎዶሲዎስ ዘመን ትንሣኤ ሙታን የለም የሚሉ ሰዎች ተነስተው ብዙዎች ተከተሏቸው። በዚያም ጊዜ እነዚህ ቅዱሳን ሰባቱን ደቂቅ እግዚአብሔር አነቃቸው፣ ትንሣኤ ሙታን መኖሩንም ግልጽ ያደርግ ዘንድ። ከዚህ በኋላ ከእርሳቸው አንዱ ምግባቸውን ሊገዛ የከሃዲ ዳኪዎስንም ወሬ ይሰማ ዘንድ ብርን ይዞ ወጣ። ወደ ከተማውም በገባ ጊዜ ከተማውን ሁኔታ ተለወጠበት። በከተማውም በር መስቀሎችን አየ። በየቅጽሮቿም የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስ ስሙን ያለ ፍርሃት ሲጠሩ ሰማ። አንዱንም ሰው ይህች ሀገር ኤፌሶን አይደለችምን ብሎ ጠየቀው። እርሱም አዎ ናት አለው። ያንንም ብር አውጥቶ ለባለሱቁ ሰጠው ምግባቸውን ይሸጥለት ዘንድ። ባለሱቁም ያንን ብር ተመለከተው። የንጉሥ ዳኪዎስን ስም ተቀርጾበት አገኘውና ያንን ሰው ይዞ በአንተ ዘንድ የተሸሸገ ብዙ መዝገብ አለ፣ ይህ ምልክት ከአንተ ተገኝቷልና አለው። እንዲህም ሲጣሉ ወደ እርሳቸው ብዙ ሰዎች ተሰበሰቡ። እንዲህም ብለው ጠየቁት፣ አንተ ከወዴት ነህ? ከዚህች ሀገር ነህን? ከዚህች ሀገር ነኝ አላቸው። ማንን ታውቃለህ? አሉት። እርሱም እገሌንና እገሌን አላቸው። ከዘመን ብዛት የተነሳ የጠራቸው ሰዎች የሚያውቃቸው የለም። ስለዚህ በእርሱ ላይ ተቆጥተው ወደ ዳኞችና ወደ ኤጲስቆጶሱ ወደ አባ ቴዎድሮስ ወደ ንጉሱም ቴዎዶሲዎስ አቀረቡት። ንጉሱና ኤጲስቆጶሱም ከአንተ የሆነውን እውነቱን ንገረን፣ ከወዴት አገር ነህ? አሉት። እርሱም እንዲህ ብሎ መለሰላቸው፣ እኛ ሰባታችን የከሃዲ ንጉሥ ዳኪዎስ ጭፍሮች ነን። እርሱም ወጥቶ ወደ ሌላ ሀገር በሄደ ጊዜ እኛ ወጥተን ከአንዲት ዋሻ ውስጥ ገብተን የዋሻዋን በር ዘግተን ተኛን። እነሆ ስንነቃ የምንመገበውን ምግብ እገዛ ዘንድ ላኩኝ ብሎ ነገራቸው። ንጉሱና ኤጲስቆጶስም በሰሙ ጊዜ ተነስተው ወደ ዋሻው ከእርሱ ጋር ሄዱ። ከእርሳቸውም ጋር ብዙ ሕዝቦች አሉ። ቅዱሳኑም ተቀምጠው አገኟቸው። የዘመኑን ቁጥር በውስጡ የተጻፈበትን በከሃዲው ንጉሥ በዳኪዎስ ዘመን የሆነውን ሰሌዳውን ወድቆ አገኙት። ዘመኑም 372 ዓመት እንደሆነ ታወቀ። ንጉሱና ኤጲስቆጶሱም ከሕዝቡ ሁሉ ጋር አደነቁ፣ ምስጉን እግዚአብሔርንም አመሰገኑት። ትንሣኤ ሙታን የለም የሚሉትም ይህንን ድንቅ ሥራ አይተው ትንሣኤ ሙታን እንዳለ አመኑ። እነዚህም ሰባት ደቂቅም በጠየቋቸው ጊዜ ከእርሳቸው የሆነውን ሁሉ ነገሯቸው። ከዚህም በኋላ ተመልሰው ተኙ፣ ነፍሳቸውንም በእግዚአብሔር እጅ ሰጡ። ንጉሱም የወርቅ ሳጥን ሰራላቸው፣ በሐር ልብሶችም ገንዘው በመልካም ቦታ አኖሯቸው። ከስጋቸውም ብዙ ድንቆችና ተአምራት ተገለጡ። ስማቸውም መክሲማኖስ፣ ታሙኪሮስ፣ መርዳዲሞስ፣ ዮሐንስ፣ ቆስጠንጢኖስ፣ አዝሚና፣ ዲዮናስዮ ነው።
ለእግዚአብሔር ምስጋና ይሁን። እኛንም የእነዚህ ቅዱሳን በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ እንግዲህ ስንክሳሩ በዚሁ ያልቃል። ወደ እኛው ሀገር ልመለስ እና የእነ አቡነ ክፍለ ማርያም ዘዲባጋን ታሪክ ልንገራችሁ። እኚህ አባት እንግዲህ ትውልዳቸው እንደርታ የተባለው ቦታ ነው። አሁን በዘመናችን 70 እንደርታ የሚባል የስፖርት ክለብ ነበር አለ አሁንም በእርግጥና እንደርታን በዚህ መንገድ ሰው ያውቀዋል ብዬ ነው። 70 እንደርታ የሚባል የስፖርት ቡድን አለ መሰለኝ። እንደርታ ብዙ ቅዱሳን የወጡበት ቦታ ነው። ይሄ እንደርታ የተባለው ቦታ ብዙ ቅዱሳን ብዙ ገዳማት ያሉበት ነው። እኚህ ታላቅ አባት አቡነ ክፍለ ማርያም እንግዲህ የትውልድ ቦታቸው ይሄ እንደርታ ሲሆን ገና በ14 ዓመታቸው ነው መንኩሰው መንነው ለጽድቅ በቅተው ሲኖሩ እንግዲህ በአንድ ወቅት በገዳማዊ ሕይወታቸው በተጋድሎ የኖሩ ታላቅ አባት ናቸው። በወቅቱ በልጅነታቸው ነው ወደ ገዳም ገብተው የመነኮሱት። በገዳም ሲኖሩ እንግዲህ በብህትውናቸው ይታወቁ፣ በገድላቸው የተመሰገኑ ናቸውና ከመነኮሱ በተጋድሎ ከኖሩ ከብዙ ዓመት በኋላ እንግዲህ 14 ዓመት ያህል ቆይተው ይላል መጽሐፍ። ከዚህ በኋላ ተመልሰው ወደ መንኩሰው መንነው ለጽድቅ በቅተው ከኖሩ በኋላ በአንድ ወቅት ወደ አክሱም ሄዱና ወላጆቻቸው ካሉበት ደረሱ ይላል። እና ወደ አክሱም ተመልሰው ሲሄዱ ወላጆቻቸው ካሉበት ከዚያ ይደርሳሉ። ከዚህ በኋላ ከቅዳሴ በኋላ መበለት ይሉታል እነሱ፣ ወይም ይሄ እንደ መክፈልት የምንለው ነው እንደኛ። እሱን ቆርሰው ለሕዝቡ ሲያድሉ ከቅዳሴ በኋላ ወላጅ እናታቸው በሰው ሰውኛ እንግዲህ ከስተው ጠቆር ብለው በሰውነታቸው ትንሽ ተጎድተው ሲያዩዋቸው አቡነ ክፍለ ማርያም እንግዲህ ለእናታቸው አድልተው ያንን መበለት ወይም ያንን መክፈልት ለእናታቸው በዛ አድርገው ወይንም አዳልተው በብዛት ይሰጧቸዋል። እናትየው ግን የጻድቁ የሰሩትን አያውቁም ነበረ። ያን የተሰጣቸውን ይዘው ሄዱ። እኛ እናት ጻድቁ እንግዲህ ከብቃታቸው የተነሳ መና ከሰማይ እየወረደላቸው ከአለትም ውሃ እያፈለቁ ይጠጡ ነበር። በገዳማቸው ሳሉ መና ከሰማይ ይወርድላቸዋል በመላእክት፣ እንደ ሙሴም ከአለት ላይ ውሃን እያፈለቁ ነበር የሚጠጡት የነበረው በበዓታቸው ሳሉ። ከጽድቃቸው የተነሳ እዚህ ደረጃ የደረሱ ነበሩና አሁን ግን እሺ፣ አሁን ላይ ግን እንግዲህ በዚህ ደረጃ እስከ ጽድቅ የደረሱ ታላቅ አባት ቢሆኑም ለእናታቸው አድልተው ያችን ነገር በማድረጋቸው ምክንያት እግዚአብሔር በዚህ ተቆጥቷቸው ጸጋቸውን ለጊዜው ነሳቸው ይላል። እንግዲህ አቡነ ክፍለ ማርያምም ይህንን ባወቁ ጊዜ ወዮልኝ ወዮት አለብኝ ብለው ከሰው ሳይገናኙ ዋሻ ይገቡና ተመልሰው ለ11 ዓመታት ያህል በለቅሶ በዋይታ እግዚአብሔርን ይለምኑታል። በኋላ ላይ እግዚአብሔር ይቅር ብሏቸው ይቅር እንዳላቸውም ጌታችን ራሱ ይነግራቸዋል። የቀደመ ጸጋቸውና ክብራቸውንም ይመልስላቸዋል። ከዚህ በኋላ ጻድቁ አቡነ ክፍለ ማርያም ለወገን ማድላትን፣ ዘረኝነትን፣ የዘረኝነትን አስከፊነት ነው እያስተማሩ የኖሩት በሕይወት ዘመናቸው ጻድቁና ከደረቅ ጭንጫ ላይ እያፈለቁ አሕዛብን ሁሉ እያስተማሩ ያጠምቁ ጀመር። ትምህርታቸውም ከወገንተኝነት ስለመራቅ ነበረ ይላል መጽሐፍ ታሪካቸውን ሲጠቅስ። እና ከሰማይ ህብስት ይወርድላቸው ስለነበረ ያም ነገር ተመልሶ እንደገና ከሰማይ በሚወርድላቸው ህብስት ስጋው ደሙን እየፈተቱ ህዝቡን ያቆርቡ ነበር። ጻድቁ በመጨረሻ የካቲት 20 ቀን እንደነ ሄኖክና ኤልያስ ነው ያረጉት። ወይም በምድር ላይ ሞትን አልቀመሱም። ነሐሴ 20 ቀን ዛሬ ልደታቸው ነው። ትልቁ ገዳማቸው በአክሱም አካባቢ የአቡነ ክፍለ ማርያም ገዳም የሚባል ትልቅ ገዳም አላቸው። እኚህ ታላቅ አባት እንግዲህ የህይወት ዘመን ስብከታቸው ስለ ከወገንተኝነት ስለ መራቅ ነው። እኚህ አባትና ወደፊት እንግዲህ እግዚአብሔር በጸሎታቸው ሀገራችንን ሰላም አድርጎልን ጠላቶቿን አጥፍቶልን በእውነት ሀገራችንን ሰላም አድርገውልን ገዳማቸውን ካገኘን እንግዲህ ሙሉ ገድላቸውን ወደፊት ለማግኘት እንሞክራለን። በረከታቸው ይደርብን። ስብከታቸው ከዛ በኋላ እንግዲህ በሕይወት ዘመናቸው የሰበኩት ስብከት ከወገንተኝነት ስለመራቅ ነበረ። እሳቸው ያዩትን አይተዋልና። ከዚህ በኋላ ይቅርታ፣ በነገራችን ላይ እስቲ ማይክ እያስቸገረኝ ነው። ሌላ እስቲ እንግዲህ ከእሳቸው ጋር በተገናኘ የአቡነ ዳንኤል፣ እኚህ ደግሞ የቦረና ተወላጅ ናቸው። ቦረና የምላቸው ይሄ ደቡብ ወሎ አካባቢ ያለውን ብዙ ቅዱሳን የወጡበት ሀገር ነው። ከዛ የተገኙት አቡነ ዳንኤል ዘቦረና የሚባሉት ታላቅ አባትም እንዲሁ ዘረኝነትን ከሀገራችን ለማጥፋት እሳቸውም ብዙ የደከሙ ታላቅ አባት ናቸው። ይኸውም መጽሐፍትን ጠቅሰው ሕዝቡን በዘር የመከፋፈልን አስከፊነት በማስተማር እና በመገሰጽ ብዙ የደከሙ አባት ናቸው። እርሳቸውም እድሜ ልካቸውን እናትና አባታቸውን ለማንም ተናግረው አያውቁም ነበረ። ይሄ ወንዝ ድንበርን ሀገርን መሰረት ያደረገ ጥያቄ ሲጠየቁ በፍጹም መልሰው አያውቁም። እናትና አባታቸውንም ጭምር ካፋቸው አውጥተው ተናግረው አያውቁም ነበረ እና በግድ ብለው ይዘው አጥብቀው ከጠየቋቸው ግን እናቴ አክሱም አለች አባቴም ደግሞ ልጇ ነው ብለው ነበር መልስ ሲሰጡ የነበረው አባታችን አቡነ ዳንኤል ዘቦረና። ሌላው ከዚሁ ጋር አብረን የምናያቸው ሌላው ቅድም አቡነ ክፍለ ማርያምን ያየነው ዛሬ በበዓላቸው ነው። ሌላኛው ጻድቅ ደግሞ አቡነ ገብረ ማርያም የሚባሉ አሉ። እኚህ ደግሞ ይሄ ልሆኝ የሚባል ገዳም አለ። የዛ የልሆኝ ገዳም መስራች ናቸው። እኚህ አባት እጅግ የታወቁ ታላቅ አባት ናቸው። እሳቸውም ዘረኝነት ጋር በተገናኘ እንደዚሁ ራሱን የቻለ ታሪክ አላቸው። ይሄው ምንድን ነው ለትውልድ ሀገራቸው ይሄው ምንድን ነው ለትውልድ ሀገራቸው ያደሉና ዝናብ እንዲዘንብ ያደርጋሉ። እንግዲህ በጸሎታቸው ዝናብን የሚያዘንቡ ታላቅ አባት ናቸው። በተጋድሏቸው አቡነ ገብረ ማርያም ይሰኛሉ። እኚህ የልሆኝ ገዳም መስራች አባ አቡነ ገብረ ማርያም ትውልድ ሀገራቸው ላይ ብቻ እንግዲህ በወቅቱ ድርቅ ሆኖ እሳቸው ወደ ትውልድ ሀገራቸው ሲሄዱ ሀገራቸው በድርቅ በረሃብ ተፈታ ያሉና በወቅቱ በጸሎታቸው ዝናብ እንዲዘንብ ያደርጋሉ። ዝናቡ እንዲዘንብ ያዘዙት ግን እዛው በትውልድ ቦታቸው ላይ ብቻ ነው። ይህንንም በማድረጋቸው እግዚአብሔር ከባድ ቅጣት እንደቀጣቸው ታሪካቸው ያስረዳል። እንግዲህ አባታቸው ኖብ እናታቸው ስምረተ ማርያም ይባላሉ። ትውልዳቸው እዛው አክሱም አካባቢ ነው። ተጋድሏቸው በተጋድሎ በእጅጉ የታወቁ ትልቅ ጸጋም የተሰጣቸው አባት ናቸው። እንደነ አቡነ ተክለ ሃይማኖት እና አቡነ ዘርአ ብሩክ ከ24ቱ ካህናተ ሰማይ ጋራ የስሉስ ቅዱስን መንበር ያጠኑ ታላቅ አባት ናቸው። እንግዲህ ለ25 ዓመት ያህል የስሉስ ቅዱስን መንበር በተደጋጋሚ በሰንበት ቀን ወደ ሰማያት እያረጉ የስሉስ ቅዱስን መንበር ሲያጥኑ ኖረዋል። በአቡነ ሰረቀ ብርሃን እጅ መንኩሰው ወደ ገዳም ከገቡና ብዙ ከተጋደሉ ከ42 ዓመት በኋላ ተመልሰው ወደ ተወለዱበት ቦታ ወደ አክሱም ሲሄዱ አካባቢውን እንግዲህ በድርቅ ድርቅ ሆኖ ቢያገኙት እሳቸውም በዚህ ህዝቡም በዚሁ በድርቁ ተጎድቶ ያዩታል። ጻድቁ ከዚህ በኋላ በተለየ ሁኔታ እዛ ቦታ ላይ ብቻ ዝናብ እንዲዘንብ ያደርጋሉ። ጌታችንም በዚህ ይቆጣባቸውና የሰጣቸውን ኃይል እና በረከት ይነሳቸዋል። ጻድቁም በዚህ እጅግ ደንግጠው በድያለሁ፣ ወዮታ አለብኝ ብለው እንደገና ከዋሻ ገብተው ከሰው ሳይገናኙ ምግብ ሳይበሉ ውሃ ሳይጠጡ ለ32 ዓመታት በጾም በጸሎት ከኖሩ በኋላ በተጋድሎ ኖረው ጌታችንን በማረኝ ብለው እንግዲህ ወዮታ አለብኝ እያሉ ምህላ ይዘው ከምግብ ተከልለው ለ32 ዓመት በተጋድሎ ከኖሩ በኋላ ጌታችን በአካል ተገልጾላቸው ይቅር ብያለሁ ብሎ ተስፋቸውን ይነግራቸዋል። ለጸጋቸውንና ኃይላቸውን የቀደመውን ክብራቸውንም ይመልስላቸዋል። ትልቅ ቃል ኪዳንም ገብቶላቸዋል። አቡነ ክፍለ ማርያም ዘልሆኝ ይሰኛሉ። እንግዲህ ከዛን ጊዜ ጀምሮ እስከ ዕለተ ዕረፍታቸው ድረስ ስለ ዘረኝነት አስከፊነት ሲያስተምሩ ኖረዋል። እኚህም አባት አስደናቂውና ትልቁ ገዳማቸው ትግራይ ውስጥ አሎጌን ጽምበላ ወረዳ ውስጥ አቡነ ገብረ ማርያም ዘልሆኝ ገዳም ይገኛል። እንግዲህ በነገራችን ላይ አቡነ ገብረ ማርያም የሚባሉ ሌላም የማህሌተ ጽጌውን ከአባ ጽጌ ድንግል ጋር የደረሱት የወሎ አሉ፣ የደብረ ሀንታው፣ እሳቸውም አቡነ ገብረ ማርያም ነው ስማቸው። የስም መምታታት እንዳይሆን ለመጠቆም ነው። እንግዲህ ዘረኝነት በዚህ መልኩ እንዳያችሁት ከቅዱሳኑ ሕይወትም ስንማር ምን ያህል ከእግዚአብሔር መንግስት የሚለይ እንደሆነ፣ እግዚአብሔር ግን ያው በነፍስ በስጋ ነው የቀጣቸው እና እነዚህም በንስሐቸው ደግሞ ክብራቸውን ጸጋቸውን መልሶላቸዋል። ነገር ግን እግዚአብሔርን ምን ያህል የሚያስቆጣ ነገር እንደሆነ ከዚህ ልንረዳ ይገባል። በእውነት ዘረኝነት ስጋንም ሆነ ነፍስን የሚጎዳ እጅግ ዘመናችን ነቀርሳ ነው። በእውነት ዲያብሎስ ክርስቲያኖችን ወይንም ነፍሳትን ከክርስቶስ መንግስት ለመለየት እንደው ያመጣው የዘመኑ ነቀርሳ ነው። በእውነት በተለይም ደግሞ በእኛ በሀገራችን ላይ ኦርቶዶክሳዊ ተዋሕዶ ሃይማኖታችንን እየፈተነብን ካለው አንዱ ትልቁ ነገር አሁን ይሄ ዘረኝነት ጉዳይ ነው። ማን እንደተከለው ሀገራችን ላይ እኛም እናውቀዋለን፣ እግዚአብሔርም ያውቀዋል፣ ሰይጣንም ያውቀዋል፣ እነሱም ያውቁታል። ማን እንደተከለብን ይሄን የዘረኝነት መንፈስ መነቀል ባለበት ጊዜ በራሱ ጊዜ ይነቀላል። ግን ዝም ብሎ ይሄ ዘረኝነቱ ዝም ብሎ አይነቀልም። አብረን በዛ ስሜት ውስጥ ያለነውን በሙሉ ነቅሎ ይዞ ሄዶ ነው የሚነቀለው። ከኢትዮጵያ ይጠፋል፣ ይሄንን አልጠራጠርም። ተጠርጎ ይወጣል ይሄ አይነቱ መንፈስ። ግን እኛ በነፍስ እንዳንጎዳበት ነው። እግዚአብሔርም ለአባታችን ለአባ ኪሮስ አባ በብኑዳን በአንበሳ ተበልተው እንዲሞቱ ሲያደርጋቸው አባ ኪሮስ ለ40 ዓመት ተኝተው ነው አይደለ? ፍርድህን ማወቅ እፈልጋለሁ ሆይ ብለው መሬት ላይ ተኝተው ሳር እስኪበቅልባቸው ድረስ፣ ከዛ በኋላ ጌታችን ተገልጾ በነፍሱ እንዳይጎዳ በስጋው ነው የቀጣሁት ነው ያላቸው። በነፍሱ እንዳይጎዳ መቃብሩን የአንበሳ ሆድ አድርጌዋለሁ ብሎ ሲላቸው ጌታችን ያኔ አባ ኪሮስ ፍርድህ ልክ ነው ነው ያሉት። በነፍሳቸው እንዳይጎዱ ቅዱሳን እግዚአብሔር በስጋቸው ይገስጻቸዋል። እኛ ግን በነፍስም በስጋም ነው የምንጎዳው። የሚያሳዝነው ይሄ ነው። ከሃይማኖት ሃይማኖት የለን፣ ከምግባር ከምግባር የለን። እዚህ በስጋም ተጎድተን ተቅበዝባዥ ሆነን እንደኖርን በነፍስም ደግሞ ለዲያብሎስ ተላልፈን አንሰጥ። ይሄ ዘረኝነት በእውነት ስጋንም ነፍስንም የሚጎዳ እጅግ የዘመኑ ነቀርሳ ዲያብሎስ ይህችን ኦርቶዶክሳዊ ቤተክርስቲያንን ለማጥፋትና ነፍሳትን ከክርስቶስ መንግስት ለመለየት ያመጣብን የዚህ የ30 ዓመት ታሪካችን ነው ዘረኝነት። ከዛ በፊት ዘረኝነት አይታወቅም በእውነት። እኔ የተወለድኩት ወሎ ነው፣ ደቡብ ወሎ ነኝ። እና አባ ጊዮርጊስ ዘጋስጫ አካባቢ ትውልድ ነው፣ እዛ ነው ትውልድ። ግን መጥቼ ከ85 ጀምሮ አዲስ አበባ ያሳደገኝ ሁንዳያ ነው የሚባል ኦሮሞ ነው፣ የወለጋ ኦሮሞ ነው ያሳደገኝ። እዚህ ነው ያደግኩት። ጓደኞቼ በሙሉ በዚህ ሰሜኑ ናቸው። በአብዛኛው እንደውም የቤተ ክርስቲያንን ክብር እኔ በሰሜኑ ነው የማውቃት። ምንም ስለ ዘረኝነት አላውቅም። እኔ አሁን ከዚህ ከዩኒቨርሲቲ ከገባንበት ጊዜ ጀምሮ ነው ስለ ዘረኝነት የምናውቀው። አሁን ነው የመጣብን እንዲህ አይነቱ መዓት። ይህን ደግሞ ማን እንዳመጣብን እናውቀዋለን፣ ሰይጣንም ያውቀዋል። እና ይህንን የምትሰሙ ኦርቶዶክሳውያን እህት ወንድሞቼ፣ እናት አባቶቼ በእውነት ከዚህ መንፈስ እንውጣ። ይህ ዘረኝነት መንፈስ እጅግ መጥፎ ነው። በስጋም በነፍስም ነው የሚጎዳን። ሃይማኖታችን አታልፍም፣ ቤተ ክርስቲያናችን አታልፍም፣ ሀገራችን አታልፍም። ሌላው ነገር በሙሉ ኃላፊ ነው። ፖለቲካው ኃላፊ ነው። አሁን የምትደግፏቸው ፖለቲከኞች ኃላፊ ናቸው። ፖለቲካው በራሱ የፖለቲካው ስርዓት ኃላፊ ነው። ሁሉ ነገር ኃላፊ ነው። የማታልፈው ግን ይቻ አንዲት ሃይማኖታችን ናት። አንድ የምታደርገንም እንደው በክርስቶስ ፊት ስንቀርብ እስቲ እንደው ዘራችንን ይዘን እንቀርባለን። በእውነት እኔ ከሌ ዘር፣ እኔ ከሌ ነኝ፣ እኔ ከሌ ዘሩን ይዞ ክርስቶስ ፊት የሚቀርብ አለ? ምን ሰራህ ነው? ሃይማኖት ምንድነው? ምግባርህ ምንድነው? የምንጠየቃት ነገር። የትም ማንኛውም ብሔር ከማንኛውም ብሔር አይበልጥም። ይሄ ኢትዮጵያን ለማጥፋት፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት በዚህ 30 ዓመት ውስጥ የተሰጠን አጀንዳ ነው እንጂ ሌላ ምንም ከዚህ የተለየ እንውጣ። በእውነት በነፍሳችን እንዳንጎዳ። እኔ ሁሌ የሚያሳስበኝ ታውቃላችሁ፣ ከዚህ ከሙስሊሞቹ ጋር ባለኝ አገልግሎት ለአንድ ሙስሊም ለማስተማር አንድ ሳምንት ሊፈጅብኝ ይችላል። በቂ ጊዜ እንሰጠዋለሁ። አንዲት ነፍስ ማዳን፣ ንስሐ በሚገባ በአንድ ኃጥእ ምክንያት በሰማይ መላእክቱ ደስታ ያደርጋሉ ይላል እዛ ሉቃስ ወንጌል ላይ አይደል? መላእክት ይደሰታሉ አንድ ኃጢአተኛ ንስሐ ሲገባ። አስባችሁታል? አንድ ሰው ኃጢአት ሰርቶ ንስሐ ሲገባ እነ ሚካኤል እነ ገብርኤል ሐሴት ሲያደርጉ እጅግ ድንቅ እኮ ነው ሚስጥሩ። የማያምኑ ደግሞ ውጭ ያሉት ከነጭራሹ ክርስቶስን የማያውቁ በዛ በጨለማ ውስጥ ያሉ ህዝቦች ደግሞ ወደ ክርስቶስ ወደ ማመን ሲመጡ ምን ያህል ደስታ ያደርጉ ይሆን?
እና ንስሐ በምንገባ ሰዓት መላእክት የሚደሰቱብን ከሆነ ስንለያይ፣ ስንከፋፈል፣ በነፍሳችን ስንጎዳ፣ ከእግዚአብሔር መንግስት ስንለይ ደግሞ አይደለም የሰው ልጅ መላእክትም ያዝናሉ። መላእክትም ያዝናሉ። እናዝናለን። ሰው በነፍሱ ሲለይ እያየ ነው። በተለይ በከተማው በውጭው ዓለም ያለው ይሄ አንዳንዱ ትውልድ በዚህ በዘረኝነት ምን ያህል እንደነቀዘ ስናየው በነፍሱ እንዴት እንደተጎዳ እንደሆነ እያየን እኔ አዝናለሁ፣ እጅግ አዝናለሁ በእውነት። እና ከዚህ አንጻር ነው ይህንን እየጠቀስኩ ያለሁት። ለማንኛውም ማንም ሰው በነፍሱ እንዲጎዳ ስለማልፈልግ ነው እኔ በራሴ እንደ ክርስትናው። ስለዚህ ከእግዚአብሔር መንግስትም ከሰብአዊነት ክብርም ከሚያጎለን ከእንደዚህ አይነቱ መንፈስ እግዚአብሔር ያርቅልን። በእውነት ራሱን የቻለ አንድ የዲያብሎስ ውጊያ ነው። በእርግጥ ይሄ መንፈስ። አምላከ ቅዱሳን እንግዲህ ሀገራችንን ሰላም አድርጎልን ይህንን የዘረኝነት መንፈስ ከሀገራችን አጥፍቶልን ትንሳኤዋን ለዓለም የምታበራበት ዘመን ቅርብ ያደርግልን። የአባታችን የአቡነ ክፍለ ማርያም፣ የአባታችን የአቡነ ዳንኤል፣ የአባታችን የአቡነ ገብረ ማርያም በረከታቸው ይደርብን፣ ጸሎታቸው የሀገራችንን ትንሳኤዋን ያቅርብልን። አምላክ ድንግል ወላዲት አምላክ በእውነት የአክሱሟ ጽዮን የግሸኗ ማርያም ክፉዎችን ከሀገራችን አጥፍታ ሀገራችንን ሰላም ታደርግልን፣ ወደ ቀደመ ክብሯ ትመልስልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።